ጤና ይስጥልኝ ቅዱሳን የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እየተከታተላችሁ ያላችሁት ሀዛ ቴሌቪዥን ቻናል ነው። ሀዛ ቴሌቪዥን ቻናል የተለያዩ መንፈሳዊ ትምህርቶችንና የአምልኮ ፕሮግራሞችን እንደዚሁም ቅዱሳንን የሚያንጹ የተለያዩ ፕሮግራሞችን ወደ እናንተ እያቀረበ የሚገኝ መንፈሳዊ ሚዲያ ነው። እንግዲህ እንደተለመደው ይህ ሚዲያ በዩቲዩብ ቻናል፣ በፌስቡክ እንዲሁም በሌሎች ኦንላይን ሚዲያዎች ሁሉ ይገኛል። የፌስቡክ page ኣችንን like እንድታደርጉ፣ ዩቲዩብ ላይ subscribe እንድታደርጉ፣ አዳዲስ ትምህርቶችና መልእክቶች በሚለቀቁበት ሰዓት notified እንድትሆኑ የ bell ወይም የቁልፍ ምልክት ያለችበትን button click በማድረግ የሚለቀቁትን መልእክቶች እንድትካፈሉ ይሁን። እግዚአብሔር ስለሰጠን ስለዚህ ጊዜ፣ ስለዚህ season እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ እንግዲህ እንደተለመደው ቅዱሳን የእግዚአብሔርን ቃል አብረን እንከፋፈላለን። ዛሬ በዘጸአት ምዕራፍ 2 ላይ የሚገኝን የእግዚአብሔርን ቃል ሐሳብ ከቁጥር 1 እስከ ቁጥር 10 ድረስ የሚገኘውን የእግዚአብሔርን ሐሳብ ጠቅለል አድርገን ልትሸሽገው ወይም ልትሸሽጊው አትችይም በሚል ርዕስ ነው። ይሄ የእግዚአብሔርን ነገር፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን ጊዜ፣ የእግዚአብሔርን በረከት ልትሸሽገው ወይም ልትሸሽጊው አትችይም በሚል ርዕስ እንከፋፈላለን። ቃሉን በጌታ በኢየሱስ ስም አነባለሁ። እንዲህ ይላል። ከሌዊ ወገንም አንድ ሰው ሄዶ የሌዊን ልጅ አገባ። ሴቲቱም ጸነሰች፣ ወንድ ልጅም ወለደች። መልካምም እንደሆነ ባየች ጊዜ 3 ወር ሸሸገችው። ደግሞም ልትሸሽገው ባልቻለች ጊዜ የደንገል ሳጥን ለእርሱ ወስዳ ዝፍትና ቅጥራን ለቀለቀችው። ሕፃኑንም አኖረችበት። በወንዝም ዳር ባለ በቄጤማ ውስጥ አስቀመጠችው። እህቱም የሚደረግበትን ታውቅ ዘንድ በሩቅ ቆማ ትጎበኘው ነበረ። ክብር ለኢየሱስ ይሁን። የፈርዖንም ልጅ ልትታጠብ ወደ ወንዝ ወረደች። ደንገጡሮቿም በወንዝ ዳር ይሄዱ ነበር። ሳጥኑንም በቄጤማ ውስጥ አየች። ደንገጡሯንም ልካ አስመጣችው። በከፈተችውም ጊዜ ሕፃኑን አየች። እነሆም ሕፃኑ ያለቅስ ነበረ። አዘነችለትም። ይህ ከዕብራውያን ልጆች አንዱ ነው አለች። እህቱም ለፈርዖን ልጅ ሕፃኑን ታጠባልሽ ዘንድ ሄጄ የምታጠባ ሴት ከዕብራውያን ሴቶች ልጥራልሽን አለቻት። የፈርዖንም ልጅ ሂጂ አለቻት። ብላቴናይቱም ሄዳ የሕፃኑን እናት ጠራች። የፈርዖንም ልጅ ይህን ሕፃን ወስደሽ አጥቢልኝ፣ ዋጋሽንም እሰጥሻለሁ አለቻት። ሴቲቱም ሕፃኑን ወስዳ አጠባችው። ሕፃኑም አደገ፣ ወደ ፈርዖንም ልጅ ዘንድ አመጣችው፣ ለእርሷም ልጅ ሆነላት። እኔ ከውሃ አውጥቼዋለሁና ስትልም ስሙን ሙሴ ብላ ጠራችው። ክብር ለኢየሱስ ይሁን። እንግዲህ ይሄ ዘጸአት ምዕራፍ 2 ላይ የምትመለከቱት አሁን ያነበብነው ታሪክ የሚገኘው ዕብራውያን ወንድ በወለዱ ጊዜ፣ የዕብራውያን ሴቶች ወንድ ጽንስ በወለዱ ጊዜ ወንድ የሆነው ሁሉ ይገደል የሚል የፈርዖን የግድያ አዋጅ በወጣበት ሰዓት ላይ የተፈጸመ ታሪክ ነው የምትመለከቱት። እንግዲህ ለበርካታ ዘመን ዕብራውያን እንደ ባሪያ ሆነው በግብፅ ምድር ለግብፃውያን ጌቶቻቸው ከተማን እየገነቡ፣ ለግብፃውያን ጌቶቻቸው የጉልበት ስራ እየሰሩ፣ ጡብ እያቃጠሉ፣ ገለባን እየሰበሰቡ፣ ጭቃን እየረገጡ የባርነትን ኑሮ ለትውልዶች እየገፉ ሲኖሩ ወንዶችን ይወልዱ ነበር፣ ከልካይ አልነበረም። ነገር ግን ሙሴ የሚባል ይሄ ብላቴና እግዚአብሔር እስራኤላውያንን ከግብፅ ምድር ከባርነት ቤት ነፃ ሊያወጣ ቀን በቆረጠ ሰዓት፣ እንዲወለድ በፈቀደ ሰዓት፣ ልክ ሙሴ ሊወለድ ባለበት ሰዓት ላይ አዋጅ ተቀየረ፣ ሕግ ተቀየረ። ፈርዖን እንዲህ የሚል አዋጅ አወጣ። ዕብራውያን ሴቶች ወንድ ልጅ ከወለዱ ወንዶች በሙሉ ይገደሉ፣ ምክንያቱም እየበዙ እየበረቱ ይሄዱና በእኛ ላይ ጦርነትን ያነሳሉ፣ በእኛ ላይ አንታዘዝም ብለው ይነሱብናል ብለው አስቧልና ይህንን አዋጅ አመጣ። እንግዲህ ይሄ ባለራዕይ የሆነ ሰው፣ እግዚአብሔር ትውልድን ነፃ ሊያወጣበት ያለ ሰው፣ እግዚአብሔር ከባርነት ቤት ዕብራውያንን በሙሉ ወደ ወተትና ማር ወደምታፈስ ወደ ከነአን ምድር ለአባቶቻቸው ወደ ተገባው ተስፋ ቃል ሊያደርሳቸው ያለ ይሄ የእግዚአብሔር ሰው ልክ በሚወለድበት ሰዓት ነገር ተቀየረ፣ አዋጅ ተቀየረ። ወንድ ይገደል የሚል፣ ወንድ ሁሉ ይጥፋ የሚል አጨንጋፊ የሆነ አዋጅ በምድረ ግብፅ ከታወጀ በኋላ ሙሴ ሲወለድ እንመለከታለን። እንግዲህ የሙሴ እናት እንደዚህ አደረገች። ይህንን ብላቴና ለ3 ወር ያህል ሸሸገችው ይላል። በቤቷ ድምፁ እንዳይወጣ አድርጋ፣ ጎረቤቶቿ እንዳይሰሙ፣ የተወለደው ወንድ እንደሆነ እንዳይታወቅ አድርጋ 3 ወር ያህል በቤቷ ሸሸገችው። ነገር ግን ቁጥር 2 መጨረሻ ላይ እንደዚህ ይላል፣ ደግሞም ልትሸሽገው ባልቻለችው ጊዜ ይላል። ከጥቂት ጊዜ በኋላ ይሄ ልጅ ድምፁን ማሰማት ጀመረ። እያደገ ሲመጣ ድምፁ ይሰማል፣ ለጎረቤት ይሰማል፣ ለወንድ ለሴቱ ይሰማል። ስለዚህ ይሄን ድምፅ መቆጠብ ወይም መከልከል ማፈን እንደማትችል ሲገባት ልትሸሽገው እንዳልቻለች ባየች ጊዜ ቅርጫት አመጣችና ቀጥራንና ዝፍት ለቅልቃበት እዛ ቅርጫት ላይ ይህንን ብላቴና ካኖረችው በኋላ ለእግዚአብሔር አደራ ሰጥታው በውሃ ላይ ለቀቀችው ይላል።
መሸሸግ እንዳልቻለች ባወቀች ጊዜ ለቀቀችው። ክብር ለኢየሱስ ይሁን። ዛሬም በህይወታችን ላይ ያለ ጩኸት፣ በህይወታችን የሚገላበጥ ሸክም፣ በውስጣችን ይሄ ሊሆን ይገባል የሚል በመንፈስ ቅዱስ ኃይል የሚገላበጥ መቃተት እኛ ልንሸሽገው ለረጅም ጊዜ፣ ለጥቂት ወራት ወይም ለተወሰነ ጊዜ ልንሞክር እንችላለን። ነገር ግን ጊዜው ሲመጣ፣ season ኑ ሲመጣ ልንሸሽገው የማንችልበት ምዕራፍ ይመጣል። በዛ ጊዜ ነው አውጥታ የለቀቀችው ሙሴን። ሙሴን በውሃ ላይ ለቀቀችው። የሙሴ እህትም ተከትላ ይሄ ብላቴና ምን ሊሆን ይሆን ብላ ብላቴናውን በሩቅ ትመለከተው ነበረ። በዛ ሰዓት ላይ የፈርዖን ልጅ የሆነች ንግስቲቱ ወደ ወንዝ ወረደች ገላዋን ልትታጠብና ይህንን ቅርጫት ባየች ጊዜ ቅርጫት ያለው አምጡልኝ ብላ ስታስከፍተው የሚያለቅስ ብላቴና አለ። ራራችለት፣ አዘነችለት። ይሄ በእርግጥም እንዲገደሉ ከታወጀባቸው ከዕብራውያን ወንዶች መካከል አንዱ ብላቴና ነው ብላ ወሰደችው። በዛን ሰዓት እህትየው መጥታ ይህንን ብላቴና የሚያጠባልሽ ሰው ትፈልጊያለሽ ወይ? ዕብራዊ ሴት ላምጣልሽ ወይ ብላ ጠየቀች። የዛን ሰዓት እናቱ ተጠርታ መጣች። ለእናቱ ይህንን ልጅ አሳድጊልኝ፣ አጥቢልኝ፣ ዋጋሽንም እከፍልሻለሁ ብላ መልሳ የገዛ የራሷን ልጅ፣ የገዛ የራሷን ፍሬ፣ የገዛ የራሷን ተስፋ፣ የገዛ የራሷን ሙሴ ለእናትየው ሰጠችና ይህንን ልጅ አጥቢልኝ፣ አሳድጊልኝ፣ እኔ ግን ደሞዝ እከፍልሻለሁ ብላ ሰጠቻት። ክብር ለኢየሱስ ይሁን። እንግዲህ ተመልከቱ፣ የእግዚአብሔር ሐሳብ የእግዚአብሔር ራእይ ስላለበት፣ የእግዚአብሔር ጥሪ ስላለበት፣ ብዙ ብላቴኖች በሰይፍ ስለት በጠፉበት ዘመን፣ ብዙ ብላቴኖች እንደተወለዱ በጨነገፉበት ዘመን፣ ብዙ ብላቴኖች ታፍነው በግብፅ ምድር በቀሩበት በዛ ዘመን ይሄ ብላቴና ግን ወንድ ይገደል በሚል አዋጅ በወጣበት ቤት፣ ሰይፍ በተሳለበት ቤት ገብቶ የፈርዖን የልጅ ልጅ ተብሎ እንዲያድግ እግዚአብሔር መንገድ ሲከፍት፣ በአጥፊው ቤት እንዲያድግ፣ በአጥፊው ቤት እንዲቀለብ፣ በአጥፊው ቤት train እንዲደረግ እግዚአብሔር ደጅን ሲከፍትለት እንመለከታለን። እንግዲህ ተመልከቱ፣ የገዛ የሙሴ እናት ራሷ በተፈጥሮ ስርዓት ልታሳድገው የሚገባውን ልጇን በዕብራዊነት ወግ የዕብራውያንን ታሪክና የዕብራውያንን ሕግ የእግዚአብሔርን ቃል እየነገረችው በዕብራውያን ወግ እያሳደገችው፣ ነገር ግን ላሳደገችበት ደግሞ እየተከፈላት ልጇንም ሳታጣ እንደገና ደግሞ ያልተጠባበቀችውን በረከት በልጇ ምክንያት አግኝታ ይህንን ልጅ እያሳደገች ለፈርዖን ልጅ ልጅ እንዲሆን ብላ ወደ ቤተ መንግስት ስታመጣው፣ ሙሴም በቤተ መንግስት ሲያድግ ኋላ ላይ ወደዚሁ ቤተ መንግስት ያገለግለኝና ያመልከኝ ዘንድ ሕዝቤን ልቀቅ ይላል እግዚአብሔር ብሎ እንደ ባለ ራእይ ሲመጣ እንመለከታለን። ወገኖች ሆይ፣ ሕዝቤን ልቀቅ ይልሃል የሰራዊት ጌታ እግዚአብሔር ብሎ ለፈርዖን ድምፅ ይዞ ሙሴ ሲመጣ ቤተ መንግስቱ ለሱ አዲስ አይደለም። በቤተ መንግስት ያለው ስርዓት ለሱ አዲስ አይደለም። በቤተ መንግስት ያለው ሀብት፣ ንብረት፣ እውቀት፣ ታላቅነት፣ ስምና ዝና ለሙሴ አዲስ አይደለም። ለምን? ያደገበት ቤት ነው። ሊጠፋ አዋጅ በወጣበት ቤት፣ እሱ ሊታረድ፣ ዕብራውያን ወንዶች ሊታረዱ ሕግ በወጣበት ቤት እዛው እልፍኛቸው ውስጥ ገብቶ አጥፊው ሳያጠፋው በአጥፊው ጓዳ ለእግዚአብሔር ያደገ፣ በአጥፊው ላይ ያደገ፣ ለራእይ ያደገ፣ በምርጫው ያደገ፣ እግዚአብሔር ያሳደገው፣ ለነፃነት ያሳደገው ብላቴና ሆኖ አደገ። ኢየሱስ ክርስቶስ ጌታ ነው። በውስጣችን የተቀመጠው ራእይ፣ በውስጣችሁ የሚመጣው የእግዚአብሔር ሸክም፣ በውስጣችሁ የሚገላበጠው ይህንን ሳላደርገው አላልፍም፣ ሳላደርገው አልሞትም፣ ሳልፈጽመው ሕይወቴ ከምድር አይጠናቀቅም የምትሉለት ጉዳይ ነገሮች ሊያፍኑት ይችላሉ፣ ሰዎች ሊያፍኑት ይችላሉ። ግን ለጊዜው ነው፣ ለወራት ነው። አፍና ልትዘልቅ እንዳልቻለች ባየች ጊዜ አወጣችና አደባባይ ላይ ለቀቀችው። ልታፍነው አትችልም ከእግዚአብሔር ከሆነ፣ ልታቆመው አትችልም ከእግዚአብሔር ከሆነ። ወገኖቼ እነግራችኋለሁ፣ እግዚአብሔር የጠራውን ራእይ፣ እግዚአብሔር የጠራውን ሰው፣ እግዚአብሔር የቀባውን ሰው በሰማይ ቢሆን በምድር ያንን ሰው ሊያቆም የሚችል የለም። ምክንያቱም ከዛ ሰው በስተጀርባ፣ ከዛ ራእይ በስተጀርባ ልዑል አምላክ እግዚአብሔር በሰማይ ስላለ፣ ይፈጽመው ዘንድ ለቃሉ እግዚአብሔር ስለሚተጋ፣ ባሪያዎቹን እግዚአብሔር ስለሚጠብቅ፣ ራእዩ እስከ ፍጻሜ እስከሚመጣ እግዚአብሔር የሰማይን ሰራዊቶች ሁሉ ለፍጻሜ እግዚአብሔር ስለሚልካቸው ሊያስቆመው የሚችል አንዳች ነገር የለም። እግዚአብሔር ስለሰጠን መልካም ነገር፣ እግዚአብሔር ስለሰጠን መልካም ሸክም፣ እግዚአብሔር ስለሰጠን መልካም ራእይ አብዝተን ልንተጋና ለዛ ፍጻሜ ደግሞ ለእግዚአብሔር ልንታዘዝ ይገባል። እግዚአብሔር ትልቅ ነው። ከእግዚአብሔር ከሆነ እነግራችኋለሁ፣ ልትሸሽገው አትችልም። ከእግዚአብሔር ከሆነ ደግሜ እላለሁ፣ ልትሸሽጊው አትችይም። ክብር ለጌታ ይሁን። እግዚአብሔርን እናመሰግናለን። ተባረኩ።